የኢትዮጵያ ኃይሎች ከመሸም ቆቦና መርሳ ከተማን በእጃቸው ሲያስገቡ ህወሓትም ዛሬም ሰቆጣ ከተማን በከባድ መሳሪያ መታም። ለኦነግ ሸኔንም በዓለም ሲያስተዋውቁ የነበሩት ሶስት ጋዜጠኞች በቁጥጥር ስር ዋሉ። ቱርክ ለኢትዮጵያ ማንኛውንም እገዛም አደርጋለሁ ድሮንንም ጨምሮ አለች። በኢትዮጵያ ላይ ሲደረግ የነበረው የሐሰት ፕሮፓጋንዳ በኤምባሲዎች በኩል ጋፕ ማለቱ ተሰማም። በደብረ ታቦር ጥይቶችና በርካታ ነገሮች በቁጥጥር ስር መዋላቸው ተሰማም። ህወሓት ያደረሰውን ውድመትና አሰቃቂ ነገሮች ለዓለም በዶክመንታሪ መልክ ማስተዋወቅ ይገባል ተባለም። የዲያስፖራው ኤጀንሲ ከመንግስት ጎን ሊቆም ይገባል ተባለም። በሀገር ውስጥ ላለው ለአይኤስአይኤስ ቅርንጫፍ ሊሰጥ የነበረ በርካታ መሳሪያም በቁጥጥር ስር ዋለም። በደብረ ብርሃን የደህንነት ሰው ነኝ ሲል የነበረ ሰው መያዙ ተሰማም። እነዚህንና ሌላ ዜናዎችን በዝርዝር እናያለን። ይህ አቢሲኒያ ሚዲያ ነው። አብራችሁን ቆዩም። አሁን ወደ ዝርዝሩ እናልፋለን። ማምሻውን በደረሰ ሰበር ዜና ቆቦና መርሳም በኢትዮጵያ መከላከያ ቁጥጥር ስር መዋላቸው ተሰማ። ማምሻውን መከላከያ ምንጮች ባገኘነው መረጃ ቆቦና የመርሳ ከተማ ሙሉ ለሙሉም በመከላከያ ቁጥጥር ስር ገብተዋል። ባለቀይ መለዮም ቦነቴቹ ሁለቱን ከተማም በቁጥጥር ስር መዋላቸው ነው የተሰማው። በእንዲህ እንዳለም ጋሸና አካባቢ አሁንም ከባድ ውጊያ እየተካሄደ ነው። በተለይ ህወሓት ኃይሎች ከወገል ጤና ወደ ጋሸና አካባቢ በርካታ ወታደርና ከባድ መሳሪያዎችን እያንቀሳቀሱ ነው ተብሏል። ጋሸና አካባቢ አሁንም በርካታ ጦሩን እያጣ ያለው ህወሓት የመጨረሻ እድሉን ለመሞከር ሰብሮም ወደ ትግራይ መቀሌም የያዘውን ዕቃና የቀረውን ወታደር ይዞ ለመውጣት የሚችለውን እያደረገ እየተፍጨረጨረ ነው ተብሏል። አሁንም ህወሓት በያዛቸው አካባቢዎች በሙሉ ከፍተኛ ውድመት እያደረሰ እንደ አዲስ ሴቶችን እየደፈረና ወጣቶችና አዛውንቶችንም እየገደለ ነው ተብሏል። በርካታ ንብረቶችም እያወደመና እያቃጠለ ነው የተባለው። ይህ በእንዲህ እንዳለም በራሱ ቁጥጥር ስር ወዳለችው ሰቆጣ ከተማ ዛሬ ከባድ መሳሪያ መተኮሱ ነው የተሰማው። ሰቆጣ አካባቢ አብዛኞች ስትራቴጂ ቦታዎች በኢትዮጵያ ኃይሎች ቁጥጥር ስር የወደቀ ሲሆን ህወሓት ድንጋጤ ውስጥ ገብቷል። አሁንን አሁን ሰቆጣ ከተማን የመንግስት ኃይሎች ያዟት ብሎ በድንጋጤ ውስጥ እየባነነ ያለው ህወሓት ዛሬም ራሱ ወደ ያዛት ከተማ ከባድ መሳሪያ መተኮሱ አስደንጋጭም አስገራሚም ሆኗል ነው የተባሉት። በሰቆጣ ከተማ የሚኖሩ ህዝቦችም ከፍተኛ ጭንቀት ውስጥ ናቸው። ራሱ ወደ ያዘው ከተማ ህወሓት ከባድ መሳሪያ ሲተኩስ ውሏል። ምን ያህል ጉዳት እንደደረሰ ግን ማወቅ አልተቻለም። ይሁን እንጂ የኢትዮጵያ ኃይሎች ከሰቆጣ ከተማ በቅርብ ርቀት ያሉ በርካታ ስትራቴጂክ ቦታዎችን ይዘው በህወሓት ላይ በተደጋጋሚ ከባድ ኪሳራ እያደረሱበት ነው ተብሏል። እያደቡ እየቆዩም ከፍተኛ የህወሓት ጦር የተከማቸበትና መሳሪያዎችን እያወደሙበት ሲሆን ህወሓት አሁንም ሰቆጣን ለመልቀቅ በጭንቅ ውስጥ ነው ተብሏል። ታዲያም ይሄን ለማስተባበል ይሁን ህዝቡን ሽብር ውስጥ ለመክተት ባይታወቅም ዛሬም ወደ ሰቆጣ ከተማ ተደጋጋሚ ከባድ መሳሪያዎችን ሲተኩስ መዋሉ ነው የተሰማው። አሸባሪውን የሸኔ ቡድን በዓለም አቀፍ ደረጃ የማስተዋወቅ ስራ ሲሰሩ የነበሩ ጋዜጠኞች በቁጥጥር ስር ዋሉ። በኦሮሚያ ክልል ምዕራብ ሸዋ ዞን የአሸባሪው ሸኔ ቡድንን በዓለም አቀፍ ደረጃ የማስተዋወቅ ስራ ሲሰሩ የነበሩ ጋዜጠኞች በቁጥጥር ስር መዋላቸውን የኢትዮጵያ ፌዴራል ፖሊስ አስታውቋል። ከሜዲቀኝ ወረዳ እስከ ኬንያ ድረስ ከፍተኛ ገንዘብ ተከፍሏቸው አሸባሪው ሸኔ ቡድንን በዓለም አቀፍ ደረጃ የማስተዋወቅ ስራ ሲሰሩ የነበሩ የአሶሺየትድ ፕሬስ ጋዜጠኞች የኢትዮጵያ ፌዴራል ፖሊስ በቁጥጥር ስር አውሎ ምርመራም እያካሄደ እንደሚገኝ ነው የተገለጸው። ጋዜጠኞቹ የሽብርተኛውን ሸኔ ቡድን ወታደራዊ እንቅስቃሴም ተከታትለው በመቅረጽና ቃለመጠይቅ በማድረግ መረጃዎችን በማሰባሰብ ኬንያ ለሚገኘውና የአሶሺየትድ ፕሬስ የምስራቅ አፍሪካ ተወካይ ለሆነው ግብፃዊው ካሊድ ካዚያ መላካቸው በማስረጃ መረጋገጡን ፖሊስ አስታውቋል። ተጠርጣሪዎቹን ከአዲስ አበባ በመንቀሳቀስና የሽብር ቡድኑን እንቅስቃሴ ቀርጸው እንዲመጡ ከግብፃዊ ጋዜጠኛ ጋር ግንኙነት በመፍጠር ጉዳዩ ዓለም አቀፍ በሆነው አሶሺየትድ ፕሬስ እንዲተላለፍ ማድረጋቸውም ተጠቅሷል። ወቅቱም የአስቸኳይ ጊዜ አዋጅ የታወጀበትና የተለያዩ ምዕራባውያን መገናኛ ብዙሃን በወቅቱም አዲስ አበባ ተከባለች፣ ህወሓትና ሸኔ ወደ አዲስ አበባ እየገሰገሱ ነው በሚል ወሬም የሚያናፍሱበትና ጠቅላይ ሚኒስትር አብይ አህመድ ሀገር ላይ የተቃጣውን አደጋ ለመቀልበስ ወደ ግንባር በዘመቱበት ወቅት ተጠርጣሪዎቹ ሆን ብለውና አስበውበት ህዝቡን ለማሸበር ቀረጻው በዓለም አቀፍ ሚዲያ እንዲተላለፍ በማድረጋቸው በቁጥጥር ስር መዋላቸውን አስረድቷል። ተጠርጣሪዎቹም አሸባሪው ቡድን እንዲታወቅ የሚዲያ ተልዕኮ ተቀብለው ህዳር 16 ቀን ወደ ስፍራው በማቅናት እስከ ህዳር 18 ቀን 2014 ቀረጻ በማከናወንና ፕሮዳክሽን በመስራት ከላኩ በኋላ በመኖሪያ ቤታቸውና በስራ ገበታቸው ህዳር 19 ቀን 2014 በቁጥጥር ስር መዋላቸውን ኢዜአ ዘግቧል። በወቅቱም በእጃቸው ከተገኙ ላፕቶፖችና ተንቀሳቃሽ ስልኮች ላይም በርካታ ማስረጃዎች መገኘታቸውን የኢትዮጵያ ፌዴራል ፖሊስ አስታውቋል። ጋዜጠኞቹም ረጅም ርቀት ተጉዘው ያደረጉት ቀረጻ በወቅቱ በኢትዮጵያ ላይ ይነዛ የነበረውን ፕሮፓጋንዳ ለመደገፍ ሆነ ተብሎ የተዘጋጀ መሆኑን ነው ከፌዴራል ፖሊስ ያስታወቀው። ቱርክ ለኢትዮጵያም ማንኛውንም እርዳታ አደርጋለሁ አለች። ኢትዮጵያ የቱርክ ድሮኖች እስከፈለገችው ድረስ መግዛትም አንከለክላትም አለች። ማምረትም ከፈለገች መብቷ ነው። ሀሚ አክሶይ የቱርክ ውጭ ጉዳይ ሚኒስተር ቃል አቀባይ ቱርክ ከወራት በፊት በአንድ ወር ውስጥ ብቻ ብዙ ሚሊዮን ዶላሮች የሚያወጣም የመከላከያ ቁሳቁስ የያዙ በረራዎች ወደ ኢትዮጵያ ማድረጓን የውጭ ሚዲያዎች እየዘገቡ ነበረ። የአሜሪካው ልዩ መልእክተኛ ጀፍሪ ፌልትማን ቱርክ ለኢትዮጵያን ድሮን እንዳይሸጥ የሚል ጥያቄ ቢያቀርቡም ቱርክ የመለሰችው የማንንም ትዕዛዝ አልቀበልም ሲል ነው። አሁንም ቢሆን ኢትዮጵያ ድሮን መግዛት ትችላለች፣ ራሷን ምሰራ ነኝ ካለች ድጋፍ እናደርግላታለን ሲሉም የቱርክ ባለስልጣናት አስታውቀዋል። ከእውነት የራቀው የኤምባሲዎች መግለጫ ጋጋታ መቀነሱ ተገለጸ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ መግለጫ ሰጥተዋል። ተቀማጭነታቸውን በአዲስ አበባ ያደረጉ ኤምባሲዎች ማስፈራሪያ የሚመስሉ ማስጠንቀቂያ ሲያወጡ እንደነበር ጠቅሰው በተያዘው ሳምንት በዚህ ዘርፍ ያለው ጫና ቀንሷልም ብለዋል። ሽብርተኛው ህወሓት እንደታሰበው ወደ አዲስ አበባ መምጣቱ ቀርቶም ግብዓተ መሬቱ እየተፈጸመ መሆኑን ተከትሎ ነው ጫናው የቀነሰው ነው ያሉትኝ። በተጨማሪም የተመድ የሰብአዊ መብት ምክር ቤት በመጪው አርብ ያደርገዋል የተባለው ስብሰባ የተቋሙን ገለልተኛነት በጥያቄ ውስጥ የሚያስገባ መሆኑን የመንግስት ኮሙኒኬሽን አገልግሎት ገልጿል። በምክር ቤቱም የተወከሉ በርካታ የአፍሪካ ሀገራት እያሉ በስብሰባው የሚካፈሉ አንዳችም የአፍሪካ ሀገር አለመኖሩ የውጭ ጣልቃ ገብነቱ በኢትዮጵያ ብቻ ሳይሆን በአፍሪካ ላይ የተቃጣ መሆኑን ያሳያልም ብሏል። ስብሰባው የተወሰኑ መንግስታትን ፍላጎት ለማስፈጸም የሚካሄድ ነው ያሉት ሚኒስተር ዴታው ተቋሙም በእነዚህ መንግስታት ተጽዕኖ ስር መውደቁን ያሳያል ነው ያሉት። የዓለም ጤና ድርጅትና ዩኔስኮም በተጠቀሱት ክልሎች በርካታ የጤና ተቋማትና ትምህርት ቤቶች እንዲሁም የዓለም መካነ ቅርሶች ሲወድሙም ድርጊቱን በማውገዝ ፈንታ በዝምታ ማለፍ መምረጣቸውን ያነሱትኝ። ኢትዮጵያ የእነዚህ ተቋማት መርህን ያልተከተለ አሰራር እና አቋም በጥብቅ ትቃወማለችም ብለዋል ሚኒስተር ዴታው። ይህ በእንዲህ እንዳለም በተለይ የዓለም ጤና ድርጅትና ዩኔስኮን በከፍተኛ ሁኔታ እየታዘብናቸው ነው ያሉትኝ። በደቡብ ጎንደር ዞን ደብረ ታቦር ከተማ ከፍተኛ ቁጥር ያለው ተተኳሽ ጥይት ደብቃ የተገኘች ግለሰብ በቁጥጥር ስር መዋሏን ፖሊስ አስታወቀ። የደብረ ታቦር ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ያለው ዘለቀ እንደገለጹት ግለሰቧ በቁጥጥር ስር የዋለችው ትናንት ምሽት 3 ሰዓት ላይ ነው። ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት በከተማው ቀበሌ 2 በሚገኝ መኖሪያ ቤቷን ባደረገው ድንገተኛ ፍተሻ ከፍተኛ ቁጥር ያለው የክላሽንኮቭ ጠመንጃ ጥይት መገኘቱን ተናግሯል። ተጠርጣሪዋ ግለሰቧ በቁጥጥር ስር ውላ ምርመራ እየተደረገባት መሆኑ ነው የተገለጸው። ጉዳዩ ጋር ግንኙነት ያላቸው ሌሎች ተጠርጣሪዎች ለመያዝም ክትትል እየተደረገ መሆኑን ዋና ኢንስፔክተሩ መናገራቸውን ኢዜአ ነው የዘገበው። ህብረተሰቡ አካባቢውን ከህገወጥ ተግባራትና ሰርጎ ገቦች ለመጠበቅ እያደረገ ያለውን ተሳትፎ አጠናክሮ እንዲቀጥልም ተጠይቋል። አሸባሪው የህወሓት ቡድን በፈጸማቸው የሰብአዊ ድርጊቶች አስጸያፊ ተግባራት ላይ ያተኮረ ዶክመንታሪዎች በመስራትና መሰል መረጃዎችን በማሰራጨት ወንጀሎችን ለዓለም አቀፍ ማህበረሰብ ማጋለጥ እንደሚገባም የስፑትኒክና የግሎባል ታይምስ ጸሐፊ ሞርጋን አርቲኪና ገለጸች። ተቀማጭነቷን አሜሪካ አድርጋ ለስፑትኒክና ለግሎባል ታይምስ የምትጽፈው ሞርጋን አርቲኪና ኒውዮርክ ታይምስና ሲኤንኤን ጨምሮ አንዳንድ መገናኛ ብዙሃን ህወሓት በኢትዮጵያ ላይ ወንጀል የፈጸመ አሸባሪ ቡድን መሆኑን እያወቁ የሐሰት መረጃ በማሰራጨት ላይ መጠመዳቸውን ማብራርታለች።
ሞርጋን ከፋና ብሮድካስት ኮርፖሬሽን ጋር በስካይፒ ባደረገችው ቆይታ የአሜሪካ መንግስት በአንድ ሀገር የውስጥ ጉዳይ ጣልቃ መግባት ሲፈልግ የዓለም አቀፍ ማህበረሰብ አመለካከት ለመቀየር አስቀድሞ እነዚህን መገናኛ ብዙሃን እንደሚጠቀምና ሴራውን ለማስፈጸምም የሚረዱትን አጀንዳዎች ቀርጾም መረጃዎች እንደሚያሰራጭ ነው የገለጸችው። መገናኛ ብዙሃኑ በኢትዮጵያ ላይ እንደሚያሰራጩት የሐሰት ዘገባዎች ሁሉ እንደ ኢራቅ፣ ሊቢያ፣ ቬንዙዌላ እና ሌሎች በርካታ የዓለም ሀገራት ላይ ሲያሰራጩ እንደነበረና መረጃዎችን ተከትሎ አሜሪካ በሀገራቱ ላይ ማዕቀብ ለመጣል ብሎም ሀገራቱን ለመውረር እንደበቃች ነው ያስታወቀችው። በሌላ በኩልም እንደ ስፒክ ያሉ መገናኛ ብዙሃን እውነትን ለመግለጽ እየሰሩ እንደሆነም ገልጻለች። ለአብነትም የአሜሪካ፣ የአውሮፓ ዲፕሎማቶች ከህወሓት ሰዎች ጋር ያደረጉትን ሚስጥራዊ ውይይት ስቱፒክ ሬዲዮም እንዳጋለጠም ጠቅሳለች። ሞርጋን አርቲኪና እንደምትለው በቀጣይ በአሸባሪው ህወሓት ቡድን ጉዳት የደረሰባቸው ሰዎች ምስክርነት እንዲሰጡ በማድረግ አረመኔው ቡድን በፈጸማቸው ኢሰብአዊ ድርጊቶችና አጸያፊ ተግባራት ላይ ያተኮረ ዶክመንታሪ በመስራትና መሰል የመረጃ ማሰራጫዎችን በመጠቀም ወንጀሉን ለዓለም አቀፍ ማህበረሰብ በትዊተር፣ በፌስቡክና በሌሎች የማህበራዊ ትስስር ገጾች ማጋለጥ ይገባል ብላለች። ጸሐፊዋም የበቃ ንቅናቄ የምዕራባውያንና አሜሪካ መገናኛ ብዙሃንን ያሳፈረ ከአፍሪካ አልፎም ዓለም አቀፍ ነጻነት ንቅናቄ መሆን እንደቻለም ገልጻለች። ብቸኛ ውሳኔ ሰጪ መሆኑ ምዕራባውያን ሀገራት ላይ ሳይቀር ተጽዕኖ በመፍጠር ላይ እንደሆነም ነው የምትገልጸው። በቀጣይም ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ የኢትዮጵያ ወዳጆች፣ ፍትህን የሚደግፉም የዓለም ህዝቦች ሁሉ የበቃ ንቅናቄ እንዲደግፉም ገለጻ የበቃ ዘመቻ እንዲቀጥል ነው ያሳሰበችው። የኢትዮጵያ የዲያስፖራ ተግባር ምክር ቤት የመንግስት ወቅታዊ ግብዣ በመደገፍ ለተግባራዊነቱ አብሮ ለመስራት ዝግጁ መሆኑን አስታወቀ። የኢትዮጵያ ዲያስፖራ የተግባር ምክር ቤት ጋዜጣዊ መግለጫም ሰጥቷል። የመግለጫው ሙሉ ሀሳብ እንደሚከተለው ይነበባል። የኢትዮጵያ ዲያስፖራ የተግባር ምክር ቤት በጠቅላይ ሚኒስትር ጽሕፈት ቤት በኩል ለገና በዓል 1 ሚሊዮን ዲያስፖራ ወደ ተስፋይቱ ምድር ኢትዮጵያ እንዲገባ የተላለፈውን ብሔራዊ ግብዣ በመደገፍ በታላቅ አክብሮትና ደስታ የተቀበልነው መሆኑን እናረጋግጣለን ብለዋል። በተጨማሪም የኢትዮጵያ ዲያስፖራ የተግባር ምክር ቤት የመንግስት ወቅታዊ ግብዣን በመደገፍ ለተግባራዊነቱ አብሮ ለመስራት ዝግጁ መሆናቸውን እያረጋገጥን ከዚህ በፊት ጀምረን የነበርነው የዲያስፖራ ቱሪዝምን በማጠናከር ሁሉም ኢትዮጵያዊ ወደ ሀገር ውስጥ በመግባት የቱሪዝም ኢንዱስትሪውን ለማሳደግና ለማዘመን የራሱን አሻራ እንዲያስቀምጥም አሁንም እናበረታታለን ብለዋል። በ2014 አዲስ ዓመት አባይን እንጎብኘው እንቁጣጣሽ ኢትዮጵያ የፍቅር ጉዞ በተሰኘ መርሃ ግብር ከመላው ዓለም የተሰባሰቡ 500 የሚሆኑ ኢትዮጵያውያንና የኢትዮጵያ ወዳጅ ዲያስፖራዎች ከጳጉሜ 1 ቀን ጀምረው እስከ ጥቅምት 15 ድረስ በሚቆየው የጉብኝት መርሃ ግብር ለመሳተፍ ያደረግናቸው ሙከራዎች 85% የሚሆነውን ተልዕኳችንን አሳክተን ወደ የመጣንባቸው ሀገሮች በደህና ተመልሰናል ብሏል። አሁንም ቢሆንም ያለንበት ተጨባጭ ሁኔታ ከውጭ ጠላቶች ጋር በመቀናጀት አሸባሪው የጁንታ ቡድን የከፈተብንን ሀገር የማፍረስ ጦርነት ለመቀልበስና ሀገርን ለማዳን እየተካሄደ ያለውን የህልውና ትግል ውስጥ ለመሳተፍ ይቻል ዘንድ የጠቅላይ ሚኒስትሩ ጽሕፈት ቤት ያስተላለፈውን የገና በዓልን ግብዣ በደስታ በመቀበል አጋር ሁነን ለማስተባበር ዝግጁ መሆናችንን በድጋሜ እናረጋግጣለን ብለዋል። በተጨማሪም የጠቅላይ ሚኒስትሩን ወደ ግንባር መዝመት የኢትዮጵያን ጀግንነት የሚያሳይ የአሸናፊነት ተምሳሌት በመሆኑ የመከላከያ ሰራዊታችን ባስገኘው ድል የተደሰትንና የኮራን መሆናችን እየገለጽን በምንገኝባቸው ሀገሮች ሁሉ በሰላማዊ ሰልፍና በዲፕሎማሲው ዘመቻ የዜግነት ድርሻችን እየተወጣን ከመንግስት ጎን መሰለፋችን እናረጋግጣለን ብለዋል። ስለዚህም ዲያስፖራው በሀገር ላይ የተደቀነውን የህልውና አደጋ በለመቀልበስ ሰላምን ለማረጋገጥ የሃይማኖት ልዩነትን እንደተጠበቀ ሆኖም እጅ ለእጅ በመያያዝ በመንግስት የተደረገውን የገና በዓል ምክንያት በማድረግ ወደ ቅድስቲቱ ሀገር ወደ ኢትዮጵያ የፍቅር ጉዞ ለማድረግ አስፈላጊውን ዝግጅት እንድናደርግ የኢትዮጵያ ዲያስፖራ የተግባር ምክር ቤት ጥሪ ያቀርባል ነው ያለው። ኢትዮጵያ ዲያስፖራ የተግባር ምክር ቤትም የጉዞ አካል ለመሆን በቁርጠኝነት መነሳታችንን እያረጋገጠን ለኢትዮጵያ ክብር ሕይወታቸውን እየከፈሉ ለሚገኙ መከላከያ ሰራዊት አባሎቻችን ወሰን የሌለው አክብሮታችን እየገለጽን ጎናቸው መሰለፋችንን በታላቅ ደስታ እንገልጻለን። ድል ለኢትዮጵያ ሕዝብ! ኢትዮጵያንና ሕዝቦቿን እግዚአብሔር አብዝቶ ይባርክ። የኢትዮጵያ ዲያስፖራ የተግባር ምክር ቤት። በሀገር ውስጥ ለሚገኙ የአይኤስአይኤስ የሽብር ቡድን ታጣቂዎች ሊቀርብ የነበረ የጦር መሳሪያ ተያዘ። በሀገር ውስጥ ለሚገኙ አይኤስአይኤስ የሽብር ቡድን ታጣቂዎች የጦር መሳሪያና ሎጂስቲክ በማቅረብ ስራ ላይ ተሰማርቶ የነበሩ በኦሮሚያ ክልል ምዕራብ ባሌ ዞን ደሎና ወረዳ አካባቢ ሲንቀሳቀሱ የነበሩ በቁጥር ከ10 በላይ የሚሆኑ የሽብር ቡድን አባላት በቁጥጥር ስር እንዲውሉ መደረጋቸው ታውሷል። ከዚህ ጋር በተያያዘም በትናንትናው ዕለት ከጸጥታ አካላት ጋር በተባበረም በተካሄደ ኦፕሬሽን 6 ክላሽንኮቭ ከ850 መሰል ጥይት ጋር በቁጥጥር ስር እንዲውል መደረጉም ተገልጿል። ይህን የጦር መሳሪያና ሽብርተኞችን በቁጥጥር ስር ለመዋል የብሔራዊ መረጃና ደህንነት አገልግሎትና የኦሮሚያ ክልል ፖሊስ ኮሚሽን የተቀናጀ ስራ ማከናወናቸው ነው የተገለጸው። በተያያዘ ዜና በአዲስ አበባ ከተማ አስተዳደር ቦሌ ክፍለ ከተማ ወረዳ 3 ልዩ ቦታው አዲሱ ስቴዲየም ተብሎ በሚጠራው አካባቢ በሐሰተኛ የዶላር ህትመት ወይም ማባዛት ተግባር ላይ የተሰማሩ ሁለት የካሜሩን ዜጎች ያላቸው ግለሰቦችም በቁጥጥር ስር ውለዋል። የብሔራዊ መረጃና ደህንነት አገልግሎትና የአዲስ አበባ ፖሊስ ኮሚሽን ባደረጉት ጥብቅ ክትትል ግለሰቦቹ እጅ ከፍንጅ በቁጥጥር ስር መዋላቸውን የኢፐድ ምንጮች ባደረሱት መረጃ አረጋግጠዋል። በደብረ ብርሃን ከተማ የደህንነት ሰው ነኝ በሚል ውዝግብ ሲፈጥር የቆየው ግለሰብ በቁጥጥር ስር መዋሉ ተነገረ። ሽብርተኛው የህወሓት ቡድን አባላት በተለያዩ አጋጣሚዎች ወደ ደብረ ብርሃን ከተማ ሰርገው ለመግባት ቢሞክሩም ጥረታቸው እየከሸፈ እንደሚገኝ የከተማ አስተዳደሩ አስታውቋል። እነዚህ የሽብር ቡድን አባላት የተለያዩ አልባሳትን እየለበሱ መታወቂያም እየያዙ ወደ ከተማዋ ዘልቀው በመግባት ሽብር ለመፍጠር ቢሞክሩም በነዋሪዎችና በጸጥታ ኃይሉ ጥምረት እንቅስቃሴያቸውን ማክሸፍ ተችሏል ሲሉ የደብረ ብርሃን ከተማ አስተዳደር ምክትል ከንቲባና የቴክኒክና ሙያ ልማት ኢንተርፕራይዝ ጽሕፈት ቤት ኃላፊ አቶ አካሉ ወንድሙ ለብስራት ሬዲዮ ተናግረዋል። ከነዚህ ውስጥም የደህንነት ሰው ነኝ በሚል በከተማዋ ሁከት ለመፍጠር የሞከረው ግለሰብን ጨምሮ የሽብር ቡድኑ መታወቂያ የያዙ ግለሰቦች በቁጥጥር ስር መዋላቸውን ኃላፊው በተጨማሪነትም ለጣቢያቸው ተናግረዋል። በተጨማሪም በከተማዋ ጤናውን የንግድ ስርዓት ለማናጋት የሞከሩ 10 ነጋዴዎችን በቁጥጥር ስር ውለዋል። በማስጠንቀቂያም ከታለፉ አንስቶ የገንዘብ መቀጮ የተወሰነባቸውና የንግድ ተቋሞቻቸው እንዲታሸጉ የተደረገባቸውም ይገኛሉ ሲሉም ነው አቶ አካሉ የተናገሩት። በደብረ ብርሃን ሰርጎ ገቦችን በቁጥጥር ስር አውሎ ሕግ ፊት እንዲቀርቡ የማድረጉ ስራ ተጠናክሮ ሊቀጥል ይገባል ሲሉም ኃላፊው ጨምረው ነው የተናገሩትም። ክቡራን የአቢሲኒያ ሚዲያ ቤተሰቦች ለሰዓቱ ያዝንላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና።